ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚል ዓላማ ዙሪያ በርከት ያሉ ስራዎችን እየሰራሁ ያቀረብኩ ነው። በተለይም በ ketogenic diet ዙሪያ high fat low carb የሆኑ ምግቦችን እየመረጥን በተለያየ መልኩ እያየን ነው። በርካታ ምግቦች ለጤናችን የሚጠቅሙ መድኃኒትነት ያላቸው ምግቦችን cook በማድረግ በተለያየ መልኩ እያየን እንገኛለን። እነዚህ የተሰሩ ስራዎች ያላያችሁ እንድታዩ link ኡን ከታች እየተውኩኝ፣ ዛሬ ይዤላችሁ የመጣሁት በቤት ውስጥ የሚዘጋጅ የጥርስ ሳሙና ነው። በእርግጥ ጥርሳችን እንደ ሌላው ሰውነታችን part የተሟላ nutrition ይፈልጋል። ጥንካሬውን እንደጠበቀ ለማቆየት፣ የተፈጥሮ ንጣቱን እንደጠበቀ እንዲቆይ፣ አልፎ ተርፎም የጥርሳችን ንጽህናና ጤና በ gut ኣችን ውስጥ ወይም በአንጀታችን ውስጥ ላሉ ባክቴሪያዎች ከፍተኛ አስተዋጽኦ አለው። የተሟላ nutrient ያለው አመጋገብ ለጥርሳችን ጤና እጅግ አስፈላጊ ነው። ዛሬ ግን ወደዛ ውስጥ አልገባም። ነገር ግን የጥርሳችንን ንጽህና ለመጠበቅ ብለን የምንጠቀማቸው የጥርስ ሳሙናዎች ከጥቅማቸው ይልቅ ጉዳታቸው ስለሚያመዝን የሚጨመረው በርካታ ኬሚካል በድዳችን ላይ ያሉትን ሴሎች በመጠቀም ወደ ደም stream ውስጥ እንደሚገባ ጥናቶች ያሳያሉ። ይህም ለተለያዩ የጤና ቀውስ ይዳርገናል። ከነዚህ በርካታ ኬሚካሎች አንዱ ፍሎራይድ ነው። ይህም የ gut ኣችንን ባክቴሪያ ከማጥፋት አንስቶ የታይሮይድ እና የ brain ኣችንን function እንደሚያቃውስ በርካታ ጥናቶች ያሳያሉ። ሌላኛው ደግሞ carrageenan የሚባለው ነው። ይህም በአብዛኛው የጥርስ ሳሙና ውስጥ ይገኛል። ከፍተኛ ቁጥር ያላቸው እንስሳት ላይ የ colon cancer እንዳስከተለ ጥናቶች ያሳያሉ። ከነዚህ ምክንያቶች የተነሳ ፍሎራይድ ከምንጠጣው ውሃና ከጥርስ ሳሙና ውስጥ ብናስወግድ ይመከራል። ዛሬ የማሳያችሁ የጥርስ ሳሙና ከነዚህ ኬሚካሎች የጸዳና የተፈለገውን ውጤት ከበቂ በላይ የሚሰጥ ጤናማ የጥርስ ሳሙና አሰራር ነው። ስለዚህ እንደዚህ በቀላሉ ጤናማ በሆነ መልኩ ራሳችን በማዘጋጀት የራሳችንና የቤተሰባችንን ጤና እንጠብቅ። Coconut oil በተፈጥሮ አንቲባዮቲክ ስላለው ባክቴሪያዎችን ለማስወገድ ሌላ ተጨማሪ አንቲባዮቲክ አያስፈልገንም። ይሄ የተፈጥሮ አንቲባዮቲክ ያለውን በመጠቀም ባክቴሪያዎችን፣ ጤናማ ያልሆኑ ባክቴሪያዎችን በቀላሉ ማስወገድ እንችላለን። Baking soda ደግሞ ጥርሳችን በተፈጥሮ ነጭ እንዲሆን፣ የተፈጥሮ ጽዳቱን ጠብቆ እንዲኖር ያደርገዋልና ሌላ ኬሚካሎች ለጥርስ ማጽጃ ተብለው ነጭ እንዲሆን ተብለው የሚጨመሩትን በማስወገድ በ baking soda በመተካት የተፈጥሮ ጽዳቱን እንደጠበቀ ማቆየት ይቻላል። ለድዳችንና ለጥርሳችን ጥንካሬ ደግሞ የምንጨምረው calcium powder አለ። እነዚህን healthy ና ጤናማ የሆኑ ግብአቶች በመጨመር ጤናችንን በቀላሉ መጠበቅ እንችላለን። የሚያስፈልገን እንደዚህ ጠርሙስ ቢሆን ጥሩ ነው። ጠርሙስ ነገር ሁልጊዜ ስንሰራ፣ ምግብ ስናዘጋጅ በላስቲክ ነገር ከመጠቀም ጠርሙስ ነገር ቢሆን የተሻለ ነው እና እንደዚህ አድርገን እናዘጋጃለን። እያንዳንዱን measure ማድረግ መለካት ይኖርብናል። ትክክለኛ የሆነ ውጤት እንድናገኝ ልኬቱን በትክክል ማስቀመጥ መልካም ነው። እዚህ ጋር coconut oil አቅልጫለሁኝ። የተጠቀምኩት የ coconut oil መጠን 3/4 cup የ coconut oil ነው። Coconut oil ኣችን organic ቢሆን ጥሩ ነው። Virgin coconut ቢሆን ጥሩ ነው። ጥሩ quality ያለው ማለት ነው። ከዛ የካልሽየም መጠን የጨመርኩት የ calcium powder ኡ 3/4 ነው። 3/4 የ coconut oil፣ 3/4 የ calcium powder። ከዛ የምጨምረው 2 ማንኪያ baking soda፣ baking powder አይደለም፣ እንዳይምታታባችሁ። Baking soda እና baking powder ብዙ ጊዜ ግር ስለሚል የጨመርኩት baking soda ነው። የ baking soda ውን የጨመርኩት እና 2 ማንኪያ፣ 2 የሻይ ማንኪያ ነው የጨመርኩት። ይሄ ብቻ ነው በቃ። እነዚህን አንድ ላይ በማዋሃድ ትክክለኛ የሆነ ለጥርስ ጠቃሚ የሆነ ሳሙና ራሳችን ማዘጋጀት እንችላለን። እነዛ የሚጨመሩትን በቀላሉ በማስወገድ የምንፈልገውን ውጤት በቀላሉ ማግኘት እንችላለን። ከዛ አንድ ላይ ለማዋሃድ በማንኪያም በደንብ አድርገን መምታት እንችላለን። ግን እንደዚህ ቤት ውስጥ ደግሞ blend በእጃችን ይዘን blend የምናደርግበት ማሽን ካለ በሱም በደንብ አድርገን ማዋሃድ እንችላለን። ይኸው እንደምታዩት 5 ደቂቃ የማይፈጅ ስራ ነው። Already እነዚህ የሚያስፈልጉት እቃዎች ካሏችሁ እጃችሁ ላይ ስራው እጅግ በጣም ቀላል ነው። ለልጆች ሳሙናውን ስትሰሩት ትንሽ የሆነ የሚጣፍጥ ነገር ስለሚፈልጉ የ monk fruit ስኳር ትንሽ መጨመር ትችላላችሁ። Monk fruit carb ኡ 0 ነው፣ ብዙ ጉዳት ስለሌለው እንዲጣፍጣቸው ከፈለጋችሁ እሱ ማድረግ ትችላላችሁ። እኔ ግን ያው ልጆቹ ስለለመዱት ዝም ብለን ነው የምንጠቀመው ምንበርሻቸው። ስለዚህ ከፍሎራይድም ከየትኛውም ኬሚካል የጸዳ ሳሙና ነው። ለልጆች እጅግ በጣም safe የሆነ የሳሙና አሰራር ነው። በዚህ መጠቀም ትችላላችሁ። አልፎ ተርፎ ይህን ከማዘጋጀት ይልቅ ደግሞ መግዛት እንፈልጋለን ለምትሉ ሰዎች fluoride free የሚል ሳሙና ስላለ እሱን ብትመርጡ መልካም ነው ላለው በዚህ አጋጣሚ። ከዛ እንደዚህ በደንብ አድርጋችሁ ከመታችሁት በኋላ essential oil ኡን እናደርጋለን። ይህንን oil እናንተ መምረጥ ትችላላችሁ። ግን አብዛኛው ያው እኔ ሳሙና የጥርስ ሳሙና ስገዛ taste ኡን የምወደው የ peppermint ስለሆነ የተጠቀምኩት oil peppermint ነው። እናንተ የምትወዱትን cinnamon ሊሆን ይችላል፣ የቀረፋ ሽታ ያለው oil ሊሆን ይችላል። እናንተ የምትፈልጉትን taste መምረጥ ትችላላችሁ። እኔ ግን የ peppermint ኡን ስለምወደው ያ peppermint oil ነው የጨመርኩት። የጨመርኩት drop 30 drop ያህል ነው የጨመርኩት። 30 drop፣ አንድ ሁለት ሶስት እያላችሁ 30 drop ብታደርጉበት በቂ ነው። ለዚህ ያህል የሳሙና መጠን የምትሰሩ ከሆነ፣ የጥርስ ሳሙና ማለት ነው። እና እሱን ካረጋችሁ በኋላ ደግሞ በደንብ ታዋህዱታላችሁ። ያ የ peppermint taste ስትበርሹበት ያው real የሚገዛውን ሳሙና አይነት taste እንዲኖረው ያደርጋል። አማዞን ላይ የምታዙ ከሆነ አማዞን ላይ እንደዚህ ለጥርስ ሳሙና ማስቀመጫ እቃም አላቸው። የተለያየ ነው ያለው። እናንተ መምረጥ ትችላላችሁ። ያው ልጆቹ በሚወዱት color አድርጌያለሁ። እንደገና ደግሞ የምትወጡ ከሆነ travel ስታደርጉ ሆቴል ውስጥም ሌላ ሳሙና እንዳትጠቀሙ፣ እንደዚህ በትንንሽ እቃ ቀንሳችሁ ይዛችሁ ብትወጡ ያው የትም ቦታ ብትሄዱ ራሳችሁን ለማትረፍ ትችላላችሁ ማለት ነው። እንደዚህ ትንንሽ እቃዎች ላይም አድርጌ አስቀምጥና የምንወጣ ከሆነ፣ ከቤት የምንወጣ ከሆነ ያንን ትንንሹን ይዘን እንድንወጣ ይሆናል ማለት ነው። እና እንደዚህ ሞልተን ለእያንዳንዳችን ለየብቻ ማዘጋጀት እንችላለን። እንዳያችሁት ምንም ጊዜያችሁን አይወስድም። ብዙም ሌላ ተጨማሪ ነገር አይጠይቅም። ሶስት ግብአቶች በመጠቀም የጥርሳችንን ሳሙና በቀላሉ ማዘጋጀት እንችላለን። ከዛ እንደዚህ ለሳሙና ለጥርስ ሳሙና ተብለው የሚሸጡ እቃዎች አሉ። በተለይ አማዞን ላይ shop ለምታደርጉ ሰዎች አማዞን ላይ ታገኙታላችሁ። ሌሎቹንም እንደ ካልሲየሙንም የገዛሁት አማዞን ላይ ነው። አማዞን ላይ order ማድረግ ትችላላችሁ። ሌላው coconut oil ከቤት አይጠፋም። Baking soda ም ከቤት አይጠፋም። ምናልባት ካልሲየሙ ከሌላችሁ ግን ዝም ብላችሁ በ coconut oil እና በ baking soda ው መስራት ትችላላችሁ። ሌላ ችግር ከመፍጠር እንደዚህ ቀላል የሆኑ እጃችን ላይ ያሉትን በመጠቀም ጤናችንን መጠበቅ የተሻለ ነው። እኔ በፊት ካልሲየሙን ከማግኘቴ በፊት ብቻውን የ coconut oil ኡንና baking soda ውን ብቻ በመጠቀም እሰራ ነበረ። ተጨማሪ የጥርስ ንጽህና በጣም ነጭ እንዲሆን ከፈለጋችሁ ደግሞ እርድ መጨመር ትችላላችሁ። እርድም እጅግ በጣም ከፍተኛ benefit አለው። እንዳያችሁት እጅግ በጣም ፈጣንና ቀላል ነው። ነገር ግን ጥቅሙ እጅግ ከፍተኛ ነውና የራሳችሁንና የልጆቻችሁን ጤና እንደዚህ በቀላል እንድትጠብቁ እመክራችኋለሁ። በዚህ አጋጣሚ እነዚህ የተሰሩትን ስራዎች ልብ ብላችሁ በማየት ለሰዎች share በማድረግ እንድትተባበሩ በዚህ አጋጣሚ ጠይቃችኋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።